ተስማምተን አሊያም ደግሞ በሌላ በማንኛውም ምክንያት ያቆምነውን የፍቅር ግንኙነት ድጋሚ ለመቀጠል ብናስብ ምን የሚፈጠር ይመስላችኋል? ወይም ደግሞ የስነ ልቦናው ዘርፍ አንድ የፍቅር ግንኙነት በማንኛውም ሁኔታ ከቆመ በኋላ ድጋሚ ለመቀጠል መሞከራችን ወይም ደግሞ ግንኙነቱን እንደ አዲስ ለመጀመር መሞከራችንን በተመለከተ የሚነግረን ነገር ምንድን ነው? አንዳንድ የፍቅር ግንኙነቶች ከቆሙ በኋላ በተለይም በአንደኛው ወገን የፍቅር ግንኙነቱን ቆርጦ ለመጣልና ለመርሳት በጣም የመቸገርና ያለፈውን የፍቅር ግንኙነት ለመመለስ ጥረት ማድረግ የተለመደ ነው። ስለዚህም ለዛሬ የስነ ልቦና ባለሙያዎች ይህንን በተመለከተ የሚያስቀምጡትን ስነ ልቦናዊ ጉዳይና እይታ እናያለን ማለት ነው። ከዛ በዚህ አይነት ሁኔታ ውስጥ ያላችሁ ካላችሁ የራሳችሁን ውሳኔ እንድትወስኑም ያግዛችኋል። እናንተ ግን በቅድሚያ የምትሉትን ብሰማ ደስ ይለኛል። የተቋረጠን የፍቅር ግንኙነት መልሰን ለመቀጠል ብንሞክር ይሄ ነገር ይመከራል ወይም ደግሞ አይመከርም የሚለውን በተመለከተ ሀሳባችሁን comment አድርጉልኝ። ቻናሉ ማርዳን ቲዩብ ነው። የተለመደው እጅ መንሻ እንዳይረሳ ላለው ያው subscribe፣ like እና share ማድረግን ማለቴ ነው። ለማንኛውም ተከተሉኝ። እንግዲህ የተጀመረ የፍቅር ግንኙነት ሁሉ እስከ መጨረሻው እንዳማረበት ይቀጥላል ተብሎ እንደማይታሰብ ግልጽ ነው። ስንት የተወራለትና እፍ ያለ ፍቅር እንኳን ቢሆን አንዳንድ ጊዜ ጊዜውን ጠብቆ ሲከስምና ሙሉ ለሙሉ ሲቆምም እናያለን። ለፍታችሁና ጥራችሁ ስንት የፍቅር ትዝታ ካሳለፋችሁ በኋላ እንዲሁም ደግሞ ስጦታዎችን እየጠቀለላችሁ ሰጥታችሁ፣ አለበለዚያም ደግሞ ሰው አየኝ አላየኝ ብላችሁ በየአጥሩ ጥግ የፍቅር ተጣማሪዎቻችሁን እጅ ጨበጥ አድርጋችሁ ምንም ያህል walk ብታደርጉና ጊዜ ብታሳልፉ አንዳንድ ጊዜ ይሄ ሁሉ ነገር ያበቃና ግንኙነቱ ይቋረጣል። ግንኙነቱ ከተቋረጠ በኋላ መልሶ ለመቀጠል የሚደረገው ጥረት ብዙውን ጊዜ በአንደኛው ወገን የሚሆን ሲሆን ይህንንም ለማሳካት ተደጋጋሚ የሆነ የስልክና የአካል እንዲሁም ደግሞ ሰው የመላክ ጥረት በማድረግ ግንኙነታቸው እንዲመለስ መልፋትም የተለመደ ነው። አለሳካ ሲልና ወይም ደግሞ በጣም ሲብስም በጣም መናደድ፣ በየቀኑ ሱቅ እየሄዱ የበረኪና ዋጋ ስንት እንደሆነ መጠየቅ ወይም ደግሞ ተደብቆ የቀድሞ የፍቅር ተጣማሪን ሰርቆ ማየት እንደ ፍቅር ማስታገሻ ሲያገለግልም እናያለን። ግን ይህ ሁሉ ያለፈ የፍቅር ግንኙነትን ለመመለስ የሚደረግ ጥረት በራሱ አስፈላጊ ነው ወይስ ደግሞ አይደለም የሚለውን ሀሳብ በተመለከተ ከስነ ልቦና አንጻር አንድ ሁለት ፍሬ ሀሳቦችን ላንሳ። መጨረሻ ላይም አንድ ሰው የፍቅር ግንኙነቱን ለመመለስና እንደ አዲስ ለመጀመር የሚያደርገው ጥረት ምን አይነት መልክ ቢኖረው ወይም ደግሞ ምን አይነት ሂደቶችን ቢከተል የተሳካ ውጤት ሊያመጣለት ይችላል የሚለውን ሀሳብ ጠቀስ የማደርገው ይሆናል። ምክንያቱ ደግሞ እዚህ የሚቀመጡ ወይም ደግሞ የምናነሳቸውን ሀሳቦች ተግባራዊ ማድረግ ያለፈ ግንኙነታችንን የመጠገኛ ወይም ደግሞ መልሶ የማግኛ ልፋትና ጊዜያችንን ስለሚቀንስልን ነው። እንግዲህ ከፍቅር ተጣማሪያችን ጋር ከተለያየም በኋላ ግንኙነቱን ድጋሚ ለመመለስ ማሰብን በተመለከተ የስነ ልቦና ባለሙያዎችና መረጃዎች በሁለት መልኩ አቅርበውታልና እኔም ለየብቻ ላቅርብላችሁ። የመጀመሪያው የተቋረጠውን የቀድሞ የፍቅር ግንኙነት እንደገና መቀጠል ውጤታማና ዘላቂ የሚሆነው የሚከተሉት ጉዳዮች የተሟሉ እንደሆነ ነው ይሉናል። አንደኛ፣ ሁለቱም ጥንዶች የፍቅር ስሜት እያላቸው ወይም ደግሞ እየተዋደዱ ነገር ግን ከአቅም በላይ በሆነና ከእነሱ ቁጥጥር ውጭ በሆነ ምክንያት የተለያዩ ከነበረና ያ የተለያዩበት ችግርም አሁን ላይ የተፈታ ከሆነ ግንኙነቱን ለመመለስ ማሰባቸው ወይም ደግሞ አንደኛው ወገን ይህንን ጥረት ማድረጉ የሚመከር ይሆናል። ሁለተኛው ነጥብ የፍቅር ግንኙነቱ በተቋረጠበት ጊዜ ሁለቱም ወይም ደግሞ አንደኛው ወገን አዲስ የፍቅር ግንኙነት ጀምረው ካልሆነ ነው። አለበለዚያ ግን በአንደኛው ወገን የቀድሞውን የፍቅር ግንኙነት ለመመለስ የሚደረገው ጥረት ብዙ ውጤት የሚያመጣ አይሆንም። ሶስተኛው ጉዳይ የፍቅር ግንኙነቱ ተቋርጦ በነበረበት ጊዜ እርስ በርስ ስሜትንና ክብርን በሚነካ መልኩ ተነጋግረው ወይም ደግሞ ተሰዳድበው ካልነበረ አሁንም የፍቅር ስሜታቸው እስካለ ድረስ ቢቀጥሉ ግንኙነታቸው ዘላቂ የመሆን እድል እንዳለው የስነ ልቦና ባለሙያዎች ይነግሩናል። አራተኛውና የመጨረሻው ጉዳይ ደግሞ አሁንም ሁለቱም ጋራ የፍቅር ስሜት እንደ መጀመሪያው ያለ መሆኑ ነው። አንዳንድ ጊዜ በአንደኛው ወገን የነበረው የፍቅር ስሜት ከጊዜ በኋላ ይጠፋና ጥንዶቹ ድጋሚ ቢገናኙና የፍቅር ግንኙነታቸውን ቢያድሱም እንኳን ግንኙነታቸው ግን ተመልሶ መፍረሱ አይቀርም ይላሉ የስነ ልቦና ባለሙያዎች። በተቃራኒው የቀደመ የፍቅር ግንኙነትን ድጋሚ ለመመለስ ማሰብ አዋጭ የማይሆንበትና የማይመከርበትም ጊዜና ሁኔታ አለ። በዚህ ዙሪያ የተጻፉ ስነ ልቦናዊ መረጃዎች እንደሚነግሩን ከሆነ ቀጥለን በምናያቸው ጉዳዮች የተነሳ አንዳንድ ጊዜ የፈረሰ የፍቅር ግንኙነትን ድጋሚ ለመመለስ መሞከር እንደማይመከር ተጠቁሟል። የመጀመሪያው በፊት የነበረን የፍቅር ስሜት አሁን ላይ ከሌለ ነው። እንግዲህ ያለፈ ግንኙነትን ለመመለስ ብቻ ከማሰብ ይልቅ አንድ ሰው መጀመሪያውኑ የበፊት የፍቅር ስሜት አሁንም ድረስ እኔ ጋ አለ ወይስ ደግሞ የለም የሚለውን መመለስ ይኖርበታል ማለት ነው። ሁለተኛው ጉዳይ ደግሞ የፍቅር ግንኙነቱን መመለስ የፈለግነው የመተው፣ የመገፋትና የእልህ ስሜት ተሰምቶን ከሆነ ይህም አሉታዊ ውጤት ይኖረዋል።
ምክንያቱም እነዚህን አሉታዊ ስሜቶቻችንን ለማስታገስ ስንል ያለፈ የፍቅር ግንኙነታችንን መመለስ ብንችልም እንኳን ከቆይታ በኋላ ግን የድል አድራጊነት ስሜት ስለሚሰማን መልሰን ግንኙነቱን ለማፍረስ መጣራችን አይቀርም ማለት ነው። ሶስተኛው ጉዳይ ደግሞ የፍቅር ግንኙነቱ በተቋረጠ ጊዜ በእኛም ይሁን በፍቅር ተጣማሪያችን ዘንድ አዲስና ጉልህ ተጽዕኖ ሊፈጥር የሚችል ለውጥ የተከሰተ ከሆነ ይህም ግንኙነቱን ለማደስ እንቅፋት ስለሚሆን እንዲህ አይነት ሁኔታ ከተፈጠረ ግንኙነቱን አለማደስ ይመከራል። ለምሳሌ ከሁለቱ አንደኛው ወገን በመሃል በአጋጣሚ ቢሆን ልጅ የወለደ ቢሆን ምንም እንኳ የድሮ የፍቅር ስሜቱ ቢኖር ነገር ግን የተፈጠረው ክስተት ግንኙነቱን በከፍተኛ ሁኔታ መጉዳቱ አይቀርም። በጥቅሉ ግን አንድ ሰው የቀደመ የፍቅር ግንኙነቱን ለማደስ ሲያስብ ከላይ የጠቀስናቸውን ጉዳዮች ከግምት ቢያስገባ ጥሩ እንደሆነ የስነ ልቦና መረጃዎች ይነግሩናል። እሺ፣ አሁን ደግሞ ወደ ሁለተኛው ዋና ሀሳብ ልሂድ። አንድ ሰው የቀድሞ የፍቅር ግንኙነቱን እንደገና ለመቀጠል ሲያስብ ፈጣን ውጤት እንዲያገኝና የቀድሞ የፍቅር ተጣማሪውን ልብ በፍጥነት ለመመለስ እንዲችል የሚከተሉትን ሂደቶች ማጤንና መተግበር እንዳለበት በፍቅርና በትዳር ዙሪያ የማማከር አገልግሎት የሚሰጡ የስነ ልቦና ባለሙያዎች ይነግሩናል። ይህም ግንኙነቱን እንደ አዲስና እንደገና ሲጀመር ዘላቂ እንዲሆንም ይረዳዋል። የመጀመሪያውና ዋነኛው ጉዳይ ወይም ደግሞ ሂደት ጊዜ መስጠት የምንለው ነው። ወይም ደግሞ በስነ ልቦናው አጠራር zero time የምንለው ማለት ነው። የፍቅር ግንኙነቱ እንግዲህ በተለያየ ምክንያት በአንደኛው ወይም ደግሞ በሁለቱም ፈቃድ ከቆመ በኋላ አንደኛው ወገን ያለ እረፍት ቀንም ይሁን ሌሊት የቀድሞ የፍቅር ተጣማሪውን ለመመለስ ጥረት ሲያደርግ አንዳንድ ጊዜ የምናይ ሲሆን እንዲህ አይነቱ ተግባር ግን በፍጹም የሚመከር አይደለም። ይልቅስ ሁለቱም ስለ ፍቅርና ስለ ግንኙነታቸው እንዲሁም ደግሞ ስለ ችግሮቻቸው ተረጋግተው እንዲያስቡ ለማስቻል የተወሰነ የዝምታ ወይም ደግሞ የጥሞና ጊዜ ያስፈልጋቸዋል። ስለዚህም እንደ ሁኔታው ለሳምንት ወይም ደግሞ ለ15 ቀን ያህል በተቻለ መጠን በአካልም ይሁን በስልክ የፍቅር ግንኙነቱን ስለመቀጠል ከፍቅር ተጣማሪ ጋር መጨቃጨቅ አያስፈልግም እንደማለት ነው። ሁለተኛው ሂደት ደግሞ ከጥሞና ጊዜ በኋላ መልሶ በአካል ወይም ደግሞ በስልክ ለማግኘት እና ለማውራት ጥረት መጀመር ነው። በዚህ ጊዜ ንግግሩ መጀመሪያ ላይ የተለመደና ከቀድሞ የፍቅር ቃላቶች የጸዳ ሆኖ እንደ ልባዊ ጓደኛ ብቻ ተገናኝቶ በነፃ ስሜት ማውራትን ይመለከታል። በዚህም የተጣማሪውን የፍቅር ስሜትና የልብ ምት ለመገምገምም ያስችላል። ቀስ በቀስ ታዲያ ስለ ቀድሞ የፍቅር ሕይወታቸውን በየመሃሉ ማውራት ይቻላል። ሶስተኛው ሂደት ባለፈው የፍቅር ጊዜያቸው ውስጥ ለተፈጠረ ስህተት ይቅርታ መጠየቅና ይቅርታንም መቀበል ነው። እንግዲህ ቀስ በቀስ ከቀናት በኋላ ዘርዘር ወዳለ የፍቅር ንግግር መግባት ሲጀመር ባለፈ የፍቅር ሕይወታቸው ለተፈጸመ ጥፋት ይቅርታ መጠየቅና የተጣማሪውንም ይቅርታ መቀበል የግንኙነቱን መንፈስ ለማደስ በጣም ወሳኝ ነው። ስለዚህም ይቅርታ መጠየቅና ይቅርታ መቀበልን የሂደቱ አካል ማድረግ ያስፈልጋል። አራተኛውና የመጨረሻው ሂደት ደግሞ በግልጽ ማውራትና ግንኙነቱን በጋራ ፍላጎት ላይ ተመስርቶ ማደስ ነው። ጥንዶች ያለፈውን በይቅርታ ከዘጉ በኋላ ስለ ወደፊቱ በግልጽ ማውራትና ግንኙነቱንም እንዴት እንደ አዲስ ሊቀጥሉ እንደሚገባ መነጋገር ይኖርባቸዋል። ከግንኙነቱ የሚፈልጉትን የጋራ ግብ ከማውራት ጀምሮ ሌሎች ዘርዘር ያሉ ጉዳዮችም እንደ ፍላጎታቸው ሊነጋገሩባቸው ይችላሉ። በሂደቱም የፍቅር ስሜቱ በሁለቱም በኩል ያለ መሆኑን ለማጤንም ይረዳቸዋል። እንግዲህ ከዚህ ቀጥለው በይፋ ግንኙነታቸውን ማደስና መቀጠል ይችላሉ ይላሉ የትዳር አማካሪዎች። ስለዚህ እነዚህን ሀሳቦች እናንተም እንደሚመቻችሁ አድርጋችሁ ልትጠቀሙባችሁ ትችላላችሁ። ከዚህ ውጭ ግን ጠቃሚ ናቸው የምትሏቸውም ሀሳቦች ካሉ comment አድርጉልኝ። በዛውም like እና share ማድረጋችሁን አትርሱ። እኔ ግን የዛሬውን አበቃው። በሌላ ጊዜ በሌላ ቪዲዮ እመጣለሁ። እስከዛው ሰላምና ጤና ከሁላችሁም ጋር በያላችሁበት ይሁን። መልካም ጊዜ። Bye bye።